እየሰማን ቀርጻለሁ።
Kesach annobe maram, annot maram, kiminit atebe fulam, ate fulam, angaki anakadabam, akadabam, kesach wolontes aina fiftam, aina lejam. Antetanti'ew atentema, ayetanti'ew atentema, andakenke gafarranke ba.
እሺ ዳዊት፣ በጣም የሚገርም ዝማሬ ነው አለ። መቼም አንተን የምናውቅ በዝማሬ ነው። በተለይ ይህንን መዝሙሬ በጣም ነው የምንወደው እኛ። አንተም እንደኛው ነህ ወይስ ይህንን ዝማሬ ነው ወይስ ሌላ ከዚህ የበለጠ የምትወድ ዝማሬ አለ?
የሚገርም ነው። እኔም በጣም ከሚዘምራቸው መዝሙሮቼ ውስጥ ለየት የማደርገው በጣም የምወደው የክርስቶስን ፍቅር ይገልጽልኛል ብዬ የማስበው እና ብዙ ቦታ ብዙ መድረኮች ላይ የምዘምረው መዝሙር ነው። በጣም እኔም የምወደው መዝሙር ነው።
በጣም ቆንጆ ነው። የእኛም ልጆች ይገርማል፣ ቋንቋውንም አይረዱትም፣ ግን ይህንን ዝማሬ በጣም ይዘምሩታል። መዝሙሩ በተከፈተ ጊዜ ሁሉ ሁሌ ይዘምራሉ። ምክንያቱም ከእግዚአብሔር የሚበልጥ ማንም የለም። ያንን ነው እንግዲህ አንተ እየገለጽክ ያለው። በሁሉ በስጋ፣ በመንፈስ፣ በጥማት፣ በረሃብ፣ በስቃይ፣ በመከራ ሁሉ ሁሉን አልፎ ሁሉን አሸንፎ በእኛ ሕይወት ድንቅ ስራን መስራት የሚችል እግዚአብሔር ብቻ ነው። እና ያንን በጥልቅ እንደው በሰፊው ነው የገለጽከው። እንደ ልዩ ልዩ ዝማሬ ነው። ይህንን ዝማሬ እንዴት አገኘ ነው?
Okay። እኔ እንደዚህ እሰራለሁ ብዬ አላሰብኩም። አንዳንድ ጊዜ በጸሎት ውስጥ ስሆን በመንፈስ ውስጥ የመመሰጥ ነገር አለ። በዚያ ውስጥ ስሆን የጌታን ደግነት ሳስበው እንደዛ እንጽፍ በአንድ ጊዜ አልሰራሁትም። መዝሙሮቹ ብዙ ጊዜ የወሰዱ መዝሙሮች፣ መልእክቶቹ በአንዳንድ ወቅት አንዱ አንድ ወቅት አልፎ አንዱ አንድ ወቅት ቆይቶ ነው እና የሚመጣው። ይህን መዝሙር ራሱ አንድ ጊዜ አልሰራሁትም። አዝማቹ የሆነ ሰዓት ላይ ሰራው፣ ቁጥሮቹን የሆነ ሰዓት ላይ እንደዚህ ሰራው። ስሰራም ሁሌ ደግሞ አያዋለሁ። የማረምን ስራ ሰራለሁ። እዚህ ቦታ እንዴት መግለጽ አለብኝ ስለ ክርስቶስ ፍቅር የሚለውን አስባለሁ። በዚያ ጊዜ መንፈስ ቅዱስ የተሻለ ሀሳብ ይሰጠኛል፣ የተሻለ መልእክት ይሰጠኛል። እና ብዙ ምኞት ነበረኝ። ያ ከዚያ ምኞት ሁሉ ይልቅ እርካታን የሚሰጥ ከክርስቶስ ጋር መሆን እንደሆነ ሲገባኝ ይሄንም በዜማ መግለጽ አለብኝ የሚል አቋም ውስጥ ገባሁ። ከዚያ ብዙ ገልጾልኛል ስለ ጌታ ፍቅር ብዬ ባልልም ግን ትንሽ ውስጤ ላይ ያለውን ነገር ማውጣት ችያለሁ ብዬ ነው። እና ክብሩ ለጌታ ይሁን።
አሜን።
ከዚህ በመነሳት ሁለት ማስታወሳቸው ነገሮች አሉ። የስጋ ውልደቴን ሳስበው እንዲወለድ ማህፀን ላይ እያለሁ ውርጃ እንዲደረግ ታስቦ ነበረ በ family ደረጃ። ያንን ሁለተኛ ካደግኩ በኋላም በጣም እየታመምኩ አሳልፌያለሁ። የልጅነት ወቅቴ ረጅም ዓመት እታመማለሁ። ከዚያ ሁሉ ከዳንኩ በኋላ በቃ ከምንም ይልቅ ከአንተ ጋር መሆኑ ይሻለኛል፣ ከአንተ ቤት ባልወጣ ይሻለኛል የሚል አይነት ስለ ክርስቶስ የትላንትናውን ደግነቱን በማሰብ የዘመርኩት መዝሙር ነው።
አሁን እዚህ በተለይ ኪ ተተጡደን አንገክሰው ያኒ አቶም ትልቃገኒ በጣም በጣም ጥልቅ የእግዚአብሔር እጅ የእግዚአብሔር ክንድ የምናስብ፣ የሰው ልጅ ብዙ ጊዜ ከእግዚአብሔር የተቀበለውን መልካምና መልካም ነገር ደግነት ይረሳል። እና አንተ ይህንን እንግዲህ አልለቅህም እስከ ሞትም ቢሆን እስከ መስቀል ሞት ከክርስቶስ ፍቅር ማን ይለየኛል እንዳለው ቅዱስ ጳውሎስ፣ እንግዲህ መስቀል ነው፣ ሞት ነው፣ ስቃይ ነው። ያው ነው በቃ እንግዲህ ለጳውሎስ የመስቀል ሞት ምንም አይደለም። የዚህ ዓለም ስቃይ መከራ ምንም ከክርስቶስ ፍቅር አይለይም። ያንን የገለጽክ ይመስለኛል እንደው በትክክለኛ እንትን በዜማ።
እውነት ነው። እኔም በፊት ወደዚህ አገልግሎት ስመጣ ብዙ ሰዎች ተስፋ አስቆርጠውኛል። የማይረባ አቋም ነው እየወሰድክ ያለው። እንደው አያታችን የማዘር አባት አንተ ዶክተር ትሆናለህ ብዬ፣ የሀገር መሪ ትሆናለህ የጠበቅኩት ሰው ተራ ሆንክብኝ፣ በማልጠብቀው መንገድ ውስጥ ነው የገባው ብለው እንደሳቸውም ተመሳሳይ ሰዎች እንደዚህ አይነት አቋም ነበራቸው። የሰዎችንም ስሰማ አቋሜን ማለት ውሳኔን ሊያስተውኝ ነው የነሱ አስተያየት ሁሉ። ስለዚህ እንደምላሽ በቃ አልለቅህም፣ እኔ እጅህን እያየው ፍቅርህን እያየው ሰዎች ምንም ብሉኝም በማይመች መንገድ ባልፍ እንኳን እስከ ሞት ራሴን እየጎዳው ብኖር እንኳን በቃ እውነቱ ስለበራልኝ አልለቅህም። ምክንያቱም ከዚሁ በመነሳት ወደ ታላቁ መስዋዕትነትም እስከ መድረስ ያለኝን አቋሜን ይገልጽልኛል ብዬ አስባለሁ።
ቆንጆ ነው። እስኪ ከዝማሬ ጋር አብረህ ዘምር እስኪ፣ ድምፅህንም እንስማው።
Gafarrankeba anin daqqenke, gafarrankeba anin daqqenke, gafarrankeba samanolan igayo iyoba esa igayo iyoba esa igayo iyoba esa igayo iyoba esa igayo iyoba። ሰሞኑን ትንሽ ጉንፋን
ስለያዘኝ። በጣም ቆንጆ ነው። ድምጽ በጣም ቆንጆ ነው። ደግሞ ልዩ ልዩ ድምጽ ነው ያለ። ይሄን ትረዳለህ።
እግዚአብሔር ይመስገን።
ከእግዚአብሔር የተሰጠ።
እግዚአብሔር ይመስገን።
ድሮ አባባን እኛ በቤተክርስቲያን የሚገርምህ እንግዲህ አንዳንድ ጊዜ የ family ጸጋ እንዳለ እናምናለን። ድሮ አባባ ገብረወልድ እንግዲህ ስማቸው አምላኮ ነው የሚባሉት። አንዱም እንደዚያ የተባሉበት ምክንያት የቤተክርስቲያን ዘማሪ ነበሩ። ያኔ እንግዲህ እንደ ዛሬ ብዙ የቤተክርስቲያን አገልጋዮች እንደዚህ ባልበዙበት ዘመን እሳቸው የመጽሐፍ ቅዱስ የመንፈሳዊ ትምህርት አስተማሪ፣ በእኛ በካቶሊክ ካቴኪስት ይባላል። እንግዲህ ስለ ክርስቶስ አስተማሪ ማለት ነው። ያንን ስራ ይሰሩ ነበር እና በተለይም በዋሰራ ከዛም ጣዛም በሚባል በዱራሜ ቤተክርስቲያን እንድትመሰረት ትልቅ ሚና ከተጫወቱት ሰው ናቸው። እና በዋሰራ እነ አምላኮ ገብረወልድ፣ እነ ብርሃኔ የሚባሉ፣ ጋሽ ብርሃኔ የምንላቸው፣ እነ ገብርኤል አርፍጮ፣ እነ አባባ ገብረ ሚካኤል ከፊት የሚቀመጡ ናቸው። እነሱ በቃ ስርዓቱን፣ ጸሎቱን፣ ዜማውን የሚመሩ እነሱ ናቸው። እና ምን ይባላል? ከመ በእኛ እንግዲህ በከምባታ ነው። ከመ አምላኩ ዮባ ግዳስታ ይባላል። እና አምላኮ በጣም የዜማ ሰው ነበሩ። በጣም ስጦታ ነበራቸው። እኔ ራሴ ሳቅ ልዩ ዝማሬዎችን ድምፅ ከፍ አድርገው ጉባኤውን የመምራት ጸጋ ነበራቸው። እና ስለ አንተ አሁን ዝማሬን በሰማን ጊዜ እኛ እንግዲህ የአባባ ጸጋ ወደ አንተ በቃ እንደዛ የሚል መንፈስ ነው እንግዲህ ሲሰማን የነበረው።
በደረሰ
እና በጣም ጥሩ ነው። እስኪ አገልግሎትን እንዴት ጀመርክ? ባለፈው እንደ አጋጣሚ ትንሽ ልጄ ጠይቃ ያንን ጠቅሰህ ነበር። እስኪ ዛሬ ደግሞ ለካሜራ ለሌሎችም ብትገልጽልን።
Okay፣ ጥሩ ነው። አዎ፣ ባለፈው እንዳልኩም ቤት ነው የጀመርኩት።
ቤት፣ አዎ።
አሁን ቅድም እንዳልኩ ትንሽ አንድ 1995 ዓመተ ምህረት አካባቢ ቤተሰብ ሁሉ ታማሚዎች ነበሩ።
ታመማቸው።
አዎ። በዚያ ምክንያት አመቱን ሙሉ እየታመምን ካሳለፍን በኋላ ጌታ ሲደርስልን በአመቱ ለምን እግዚአብሔርን አናመሰግንም፣ የምስጋና ፕሮግራም ምሽት አንጀምር ተባባልን። በዚያ ፕሮግራሙን ምሽት ምሽት ከየትኛውም ነገር ቀድመን ጸሎት ጊዜ ጀመርንና በዚያው ከሁሉም ነገር በፊት ፕሮግራሙ ቀጠለ። በቃ በየቀኑ ምሽት ምሽት ቃል እናነባለን፣ እንዘምራለን። በዚያ ውስጥ already እያንዳንዱ ሰው father ና mother መጀመሪያ ጥቅስ ካስተማሩን በኋላ እያንዳንዱ ሰው የሸመደደውን ጥቅስ እየቆመ እንደ ሰባኪ ይሰብካል።
ጥሩ ነው። ለልጆች ደግሞ ያ ትልቅ ትምህርት ነው።
አዎ። ከዚያ በዚያ already የአገልግሎቱን ነገር መለማመድ ጀመረ።
Circle ውስጥ አስገባችሁት።
ከዚያ የመዝሙሩ ነገር ነው ብቅ ማለት ጀመረ። መጽሐፍ ጀመርኩ፣ እዛው መዘመር ጀመርኩ። ስዘምር የቤት church ሰዎች ፕሮግራሙን ለመካፈል ቤት የመጡ እዛ አዩኝ።
የሚመጡ የወደዱት መጡ።
አይ ይሄ ልጅ በቃ እየዘመረ ነው፣ church ላይ ይዘምር ተባለ።
ያኔ ልጅ ነበር በጣም?
ልጅ ነበር።
ስንት ዓመት?
እኔ 1982 ነው የተወለድኩት። ወደ
13 14 ዓመት ነው የምትሆነው እንግዲህ ያኔ።
87 አካባቢ ነው ወደዚህ የመጣ ነው።
ኦ፣ ከዛ ከባሌ ወደዚህ move አደረጋችሁ።
ከ87 95 ማለት already ከ82 95 ያለው gap።
አዎ፣ ትክክል፣ ትክክል።
10 እና ወደ 10 ምናምን።
ወደ 15 16 ዓመት።
እዚያ ጀመርኩ። ከዚያ church ም ላይ መዘመር ጀመርኩኝ። አንዳንዶችም እየመከሩኝ።
የት? እዚሁ ሆሳዕና ነው ወይስ
ገዴ ገነት የምትባል church።
የት?
ገዴ ገነት።
ገዴ okay።
እዛ ነበርኩ። እዛ የዘመርኩ church ኮንፈረንስም ተጀመረ። በዛ በኮንፈረንስም ተጋበዝኩ። ታወቅ ገዴ ላይ፣ ገዴ የሚባል
ገዴ ማለት በቃ በጣም Famous ሆንክ።
በቀበሌው ላይ ታወቅኩኝ። ከዛ ደግሞ ወደ ሌላ ወደ ጎረቤት ሀገሮች መውጣት ጀመርኩ። ቀስ እያልኩ ቀስ እያልኩ ለዛ ደግሞ ጸሎት አስተዋጽኦ አለውና የ40 ቀን ጾም ጸሎቶችን ቤት ይገባ ነበር። አንድ ጊዜ 40 ቀን ጾም ጸሎት፣ አንድ ጊዜ የ30 ቀን፣ ከዚያ በሳምንት አንድ ቀን የግል እዛ በመጸለይ ቀጠልኩኝ። ሲቀጥል ትንሽ እያደግኩ ስመጣ already 2 ዓመት ሆኖኛል ካሴቱን እዚህ መልእክቴን ለማድረስ ሰራሁኝ።
በጣም ደስ ይላል።
አሁንም እግዚአብሔር አገልግሎቱን አብዝቶልኝ ያገለገልኩ።
ተመስገን ነው። እግዚአብሔር ክብሩን ይውሰድ። ለወደፊት ምን ታስባለህ?
ወደፊት ሰፊ ነገሮችን ነው የማስበው። አንደኛ በዚህ በመዝሙር ነገርም የመዝሙሩን አገልግሎት የማሳደግ ስራ ሲሆን መጽሐፍ ቅዱስ ትምህርት ቤት ገብቼ ማስተማር ፈልጋለሁ።
እንግዲህ አገልጋይ፣ እንግዲህ ቅድም እንዳልከው የአንተ ነገር ወደ ጌታ ነው። እርሻ የአንተ እንግዲህ የጌታ እርሻ ነው። ምክንያቱም ጌታም መከሩ ብዙ ነው፣ የመከሩ ሰራተኞች ግን ጥቂቶች ናቸው ነው። እና እግዚአብሔር ያግዝህ። በተለይ በጌታ መጠራት፣ ጌታን ከማገልገል የበለጠ ነገር በዚህ ምድር የለም። እግዚአብሔርን ማገልገል ትልቅ እድል ነው። ትልቅ እድል ነው። አንድ ድሮ ዘማሪ ታምራት ኃይሌ ትልቅ እድል ነው በአንተ መጠራት ይላል። እውነት ነው። ለጌታ መጠራት፣ ለጌታ መኖር፣ ለጌታ መስራት ከዛ የበለጠ ነገር በዚህ ምድር ምንም የለም። ምክንያቱም እግዚአብሔር የነገስታት ንጉስ ነው። እሱ ደግሞ አገልጋዮቹን ደግሞ ያነግሳል። ሰው በዚህ ምድር ጌታን አንተን ጠብቆ ያፈረ የለም ይላል እሱ በሌላ ስፍራ። ጌታን ማገልገል ትከብራለህ እንጂ እንትን አትዋረድም። እና የግድ ያከብርሃል ጌታ። ቅድም እንዳልከው የኛ አያቶች ወላጆች ዶክተር ብትሆን በዚህ እንዲህ እንዲህ ይላሉ። ያ ምድራዊ ነገር ነው። ዶክተር ብትሆን በዚህ ምድር ለትንሽ ጊዜ ነው። ምናልባት በዘር ማንዘር የምታተርፈው ትንሽ ነገር ነው። ግን የጌታ ሰው ብትሆን በዘር ለትውልድ በሙሉ የሚተርፍ ብዙ መንፈሳዊ በረከትን ልታተርፍ ትችላለህ። ስለዚህ አገልጋይ፣ ሰባኪም፣ ዘማሪም ሆነህ ለመቀጠል ነው ምኞትህ።
አዎ፣ በዛ ላይ ቤተክርስቲያን ተከላዎችን ወደፊት የሚኖረኝ በዚያ mission ለመስራት በዋናነት በተለይ ፓስተሮችን በማሰልጠን ለቤተክርስቲያን አገልጋይ አስተምሮ የመስጠት ነገር፣ ሲቀጥል ደካሞችን የመርዳት ነገርም ወደፊት እግዚአብሔር በጀቱን ሲሰጠኝ።
ብዙ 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 vision አለ። እግዚአብሔር ይርዳ። እውነት ትልቅ ትልቅ ነገር ነው። እግዚአብሔር ደግሞ ለዛ የሚሆን ሁሉንም ነገር ያመቻችልሃል ብለን ተስፋ እናደርጋለን። እምነታችንም ነው። በጣም ደስ ይላል እና ለዛሬ ፕሮግራማችንም እውነት ጊዜህን ሰጥተህ እንደው ሁሉንም ነገር ወደኋላ አድርገህ ይህንን እድል ስለሰጠን በጣም ደስ ብሎናል። ጥሩ ጊዜ እንደምናሳልፍ ተስፋ እናደርጋለን። በጣም ታገለግለናል አይደል?
አዎ፣ እውነት ነው። ጌታ ይረዳናል። እኔም ስለተጋበዝኩኝ አመሰግናለሁ።
በጣም ቆንጆ ነው። ተባረክ።
Ittantak ittitente iyyakkiten tade amale.
Jiffisson aboyyetan yaanne angattuche mukukkeessan yaanne urri kullamteesoo atannaanne anin dakkeenke gaffarraan kebaa anin dakkeenke gaffarraan kebaa anin dakkeenke gaffarraan kebaa samaan ollaan fiiga yoo iyyooba Esa fiiga yoo iyyooba Esa fiiga yoo iyyooba Esa fiiga yoo iyyooba Esa fiiga yoo iyyooba Wasani ayami Esa fiiga yoo iyyooba Wayyano ayami Esa fiiga yoo iyyooba Deebi'ee murano Esa fiiga yoo iyyooba Sifitti sano'ee Esa fiiga yoo iyyooba. Kiitat kuleen toofeen nondo Inseen golleen nondo itteen laameen nondo Asekmeen toodemmad hees boltisonneet ittatan kebando Makkitum boollaan ittakkaageennodha horor makkaabando Alam sharreenne daa ullayyaayitoodha samoonii yaabando Kiittata tuudanii hangak sawwiyaanii attoon tera kaaganii abbenne anke amme mihoo maikyaanii kiittata tuudanii hangak sawwiyaanii attoon tera kaaganii abbenne anke amme mihoo maikyaanii ani dakkeenke gaffarraan kebaa ani dakkeenke gaffarraan kebaa